የድንበር ተሻጋሪ ወንዞች የሚፈጥሩትን ጠብ፣ ክርክርና ጭቅጭቅ ለማስቀረት ዓለም ቢጥርም ሙሉ በሙሉ ግን ችግሩን መፍታትና የድንበር ተሻጋሪ ወንዙ ተጋሪዎችን ማግባባት አልተቻለም። በዚህ የተነሳም እነዚህ የተፈጥሮ ሀብቶች የግጭት መንስኤ የመሆን እድላቸው ሰፊ ነው። ተባባሪነት ማጣት፣ ሚዛናዊ አሸማጋይ መጥፋት፣ የተስተካከለ ወንዝ ውሃ ቁጥጥር አለማድረግና ሌሎችም ችግሮች ወንዞቹ ሁሌም እንዲደፈርሱና የሰከነ ሆኖ እንዳይጠጣ አድርጎታል። ይህንን ጉዳይ በዕለቱ ኢትዮጵያ ወንዞች መሰናዷችን የምንመለከተው ርዕስ ሲሆን Water Governance and Sustainable Water Resource Management በሚል ርዕስ የውሃ ኢኮኖሚ ምሁራኑ ሞሐመድ ሐሰንና ጄፍ ኮኖር የጻፉትን ሰነድ በምንጭነት ተጠቅመናል። በቅንብሩ ላይ የሚገለጹ ሁሉም የዘመን አቆጣጠሮች በፈረንጆቹ የዘመን ቀመር ነው። አዘጋጇ ሰላም ሰይፉ ናት። ሃይማኖት የተሻ አቀርብላችኋለሁ። እስካሁን ድረስ ባለው መረጃ መሰረት ድንበር ተሻግረው የሚፈሱ ወንዞች ብዛት ከ260 እንደሚበልጥ ይታመናል። ለልማት ብቻ ሳይሆን ለሰላምና መረጋጋትም አስፈላጊ የሆኑት እነዚህ ወንዞች ታዲያ ሁሌም ይህንኑ የወንዝ ተጋሪ ሀገራት ስምሙ ያደርጋሉ ማለት አይደለም። ተባባሪነት ማጣት፣ ሚዛናዊ አሸማጋይ መጥፋት፣ የተስተካከለ ወንዝ ውሃ ቁጥጥር አለማድረግና ተገቢ የሆነ መረጃ ልውውጥን ጨምሮ የወንዞቹን ጥቅም በተገቢው መልኩ መጋራት የሚሉት ሀሳቦች ፈጻሚ ቢያገኙ ለጸብና ጦርነት መንስኤ የሆኑትን ድንበር ተሻግረው የሚፈሱትን ወንዞች የብልጽግና ምንጭ ማድረግ ይቻል እንደነበር የዚህ ጽሑፍ አጥኚዎች ይስማሙበታል። በተቃራኒው ደግሞ በተፋሰሱ ሀገራት መካከል የሚኖረው ያልተመጣጠነ የጦር ኃይል፣ ተባባሪነት አለመኖር፣ ዓለም አቀፍ የውሃ ሕጎችን አለመጠበቅ፣ በውሃ ሀብት ሌላውን ሀገር ለመቆጣጠርና ለመጫን የሚፈልጉ ሀገራት መኖር፣ በቅጡ አደራዳሪ አለማግኘትና እኔ ብቻ ጠጥቼ ልርካ ባዮች መኖራቸው የውሃ አካላቱ የጦርነት እሳት፣ ያለመግባባት ጠብን የሚለኩሱ እንዲሆኑ አድርጓቸዋል። ከነዚህ 260 ይሻገራሉ የተባሉት ድንበር ተሻጋሪ ሆነው በተለያዩ ሀገራት መካከል የሚፈሱት አንድ አይነት ወንዞች መካከል 53% የሚሆኑት ተጋሪዎቻቸው በስምምነት የሚጠጡ ሲሆን 35 በመቶቹ ደግሞ እልም ባለ የጥቅም ግጭታቸውን ከዚሁ ወንዛቸው እየቀዱ ያሉ ናቸው የሚለው ይህ ጥናትም ቀሪዎቹ 12 በመቶቹ ስምምነታቸውም ሆነ ግጭታቸው ያለየለት ሆነው በአወዛጋቢ ቁመና ስር ያሉ ናቸውም ይላል። በዚህም መሰረት 35% የሚሆኑት ሀገር አቋርጠው የሚፈሱ ወንዞች ለአካባቢው ሰዎች እርካታ መፍጠር የቻሉ አይደለም። ከእነዚህም ውስጥ ደግሞ የእኛው አባይ፣ የግብጾቹ ናይል ይጠቀሳል። በዋናነት በዚህ ሰነድ ላይ መፍትሄ ተብለው በቀረቡት ነጥቦች ስር ቀደም ሲል ከተዘረዘሩት መካከል ዋናና ፍቱኑ መፍትሄ የወንዙን ጥቅም የተፋሰሱ ሀገራት በፍትሐዊነት እንዲጠቀሙ ማስቻል benefit sharing ነው። መሰል ግጭት በመላው ዓለም ያለም ነው። ለምሳሌ አሜሪካና ሜክሲኮ፣ እስራኤል፣ ቱርክና ኢራቅ፣ ህንድና ፓኪስታን፣ ህንድና ቻይና፣ ህንድና ባንግላዴሽ ሁሉ ልክ እንደ ኢትዮጵያ፣ ግብፅና ሱዳን የሚጋሯቸው ወንዞች የተነሳ የሚጣሉ ናቸው። በተደጋጋሚ እንደሚነገረውም የሰይጣን ጆሮ ይደፈንና ዓለማችን በቀጣይ የምታስተናግደው ጦርነት መነሻው ይኸው ውሃ ሊሆን ይችላል። ምክንያቱም እስካሁን ድረስ በመላው ዓለም 145 የሚደርሱ የውሃ አካላት ስምምነቶች በዓለም ላይ ቢፈጸሙም ሙሉ ለሙሉ ይህ የተፈጥሮ ሀብት ከውጥረት አለመውጣቱ ሲሆን በእነዚህ 145 ስምምነቶች ስር የተፈራረሙት ሀገራትም ጥቂቶቹ እንኳን ከስምምነቱ ቢያፈነግጡ ምን ሊከሰት እንደሚችል መገመት አያዳግትም። እነዚህ አካባቢዎች በአጠቃላይ የምድርን ነዋሪዎች 40% እንደሚይዙ፣ 145 ሀገራትን እንደሚረግጡና ግማሽ የሚጠጋ የመሬት ፊትን እንደሚሸፍኑ ሲታወቅ ደግሞ በእርግጥ ባልተፈታ የውሃ ቁርሾ ውስጥ ያሉ ሀገራትን ችግር የመፍታት ኃላፊነትና ችግሩ ባይፈታ የሚፈጠረው ችግር ከወንዙ ተጋሪዎች ያለፈ ቀውስ እንደሚያስከትል በመረዳት ጉዳዩ መታየት እንዳለበት የጽሑፉ አዘጋጅ ምሁራን ምክራቸውም ነው። እስካሁን ድረስ ይህ ነው የሚባል ድንበር ተሻጋሪ ወንዝ የሚፈጥሯቸው ግጭቶች የሚያስተዳድሩና መፍትሄ የሚያፈላልጉ ተቋማት የሉም የሚሉት እነዚሁ ጸሐፍትም እስከ መቼ የሚለውን ለአድማጮች ግምት ለመውሰድ ይረዳ ዘንድም ጥናታዊ ጽሑፍ የወጣበትን ጊዜ መግለጽ ያስፈልጋል። በሚያዝያ 3 2023 የመጀመሪያው፣ በግንቦት 19 2023 የታረመው ጽሑፍ ተጠናቆ ለንባብ የበቃው ሐምሌ 20 2023 ነው። እንግዲህ ቢያንስ እስከዚህ ቀን ድረስ ምንም ተቋም ለዚህ ጉዳይ ተብሎ አልተቋቋመም። ይህ ማለት ግን ምንም አይነት ዓለም አቀፍ ተቋም ስለ መሰል የውሃ አካላት ግድ ሰጥቷቸው አይሰሩም ማለት ግን አይደለም። እነ ዩኔፕ፣ ዩኤንዲፒ፣ ዩኔስኮ፣ ፋኦ እና ሌሎችም እንዲሁም ዓለም ባንክ ከውሃ ጋር በተያያዘ የያዛቸው የተለያዩ ጉዳዮችና ድርድር ለማድረግ የሄደባቸው እንዳሉም ሊታወቅ ይገባል።
ከነዚህ በውሃ የማይስማሙ ሀገራት የሚበዙት የጠባቸው መነሻ ወይም መባባሻ ምክንያት ግድብና መሰል የወንዝ ላይ ግንባታዎች የውሃ መጋራት ስምምነት ተጨምሮበት የሚከተለው ውጤት የሚፈጥራቸውም ናቸው። ኢትዮጵያ፣ ግብጽና ሱዳን መካከል የተፈጠረው ውጥረት ተመሳሳይ መልክ ሲኖረው፣ ግብጽ አሁንም ድረስ የወንዙን ልማት ከማንም ሳትጋራ ለመጠቀም የምታሳየው ግትርነት ያለመግባባት ምንጭ እንደሆነም ቀጥሏል። በተጨማሪም የተፋሰሱ ሀገራት ወደ ግጭት በማስገባት ረገድ የብዙ ሕዝብ ባለቤት መሆንና አነስተኛ ሀብት ወይም የሀገራቱ ድሃ መሆንም እንዲሁ አባባሽ ምክንያታቸው ሆነው በጥናቱ ላይ ተቀምጧል። የሀገራቱ ታሪካዊ ግንኙነትና ቀደምት መልኮችም በራሳቸው በተፋሰሱ ሀገራት መካከል ውጥረት አናሪ ሆነው ተገልጸዋል። እዚህ ጋር የግብጽ እኔ ብቻ አባይ የሚበዛበትን ለም አፈር የጠገበ ውሃ እንዳሻዬ ሳደርገው እንደኖርኩት እንዳሻዬ እያደረግኩት ልቀጥል ስትል ቅኝ ግዛት ዘመን ውልን ለዚህ ዘመን ይተግበርልኝ ማለት ጥሩ ምሳሌ ሆኖ በድሮ በሬ ለማረስ የምታሳየው መቃዠት ለዚህ የቀደመ ታሪክ ችግር ፈጣሪነት ጥሩ ማሳያም ይመስላል። የሶስተኛ ሀገራት አሸማጋይ ወይም የተቋማት አደራዳሪነት በዚህ መልኩ የተኳረፉ ሀገራትን ለማስማማት መልካም አማራጭ እንደሆኑ የሚገልጸው ጥናቱ ለእነዚህ እንደ ማሳያ አድርጎ የሜኮንግ ወንዝን ያሳያል። ይህ በደቡብ ምስራቃዊ እስያ ክፍል የሚገኘው ተፋሰስ ስድስት ሀገራት ቢያቋርጥም ብዙ ጊዜ የሚጣሉት ግን ከቻይናና ማይናማር ውጭ ያሉት ታይላንድ፣ ቪየትናም፣ ካምቦዲያና ላኦ ናቸው። በመንግስታት ድርጅት የልማት ፕሮግራም UNDP ተነሳሽነትና የአሜሪካ ጣልቃ ገብነት በ1995 የሜኮንግ ስምምነትን በካምቦዲያ፣ ላኦ፣ ታይላንድና ቪየትናም መካከል እውን በማድረግ ለችግሩ እልባት መስጠትም ተችሏል። በቀጣይ ሳምንት በመላው ዓለም ከተደረጉ የውሃ ስምምነቶች መካከል የተወሰኑትን ተመልክተን በተለይም በሰጥቶ መቀበል መርህ ማን ምን አደረገ የሚለውን ከነዚህ ጸሐፍቶች ሰነድ የተገኘውን መረጃ ይዘን እንመለሳለን። ከዚህ ተነስተንም በዘላቂነት ኢትዮጵያ የአባይ ተፋሰስን መነሻ ካደረጉ ውጥረቶች መትረፍ ትችል ዘንድ አመላካች ነጥቦችን ለማግኘት እንሞክራለን።